ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ ሀገርኛ መረጃዎችን፣ ፈጣንና ወቅታዊ ሰበር ዜናዎችን በፍጥነት ለመከታተል የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር የዕለቱ ሰበር መረጃዎች መካከል በትግራይ ክልል አመጽ መቀስቀሱ፣ የህዝባዊ ወያኔ ሓርነት ትግራይ ህወሓት አራት ሰዎች በመሃል መቀሌ መገደላቸውና ሰዎችም ልጆቻችንን ለጦርነት አንሰጥም በሚል ማጉረምረም ውስጥ መግባታቸው፣ እንዲሁም ለጦርነት በግዳጅ መዋጮ እንዲያዋጡ የሚጠየቁ ግለሰቦችም እምቢተኝነታቸውን ማሳየት መጀመራቸው፣ ህወሓትም የግፍ እርምጃውን በትግራይ ህዝብ ላይ መውሰድ መጀመሩና መቀጠሉን የሚያመላክቱ በርካታ መረጃዎች እየወጡ ነው። በሌላ በኩል ከአማራ ክልል በኩል ደግሞ የወጡ መረጃዎች አሉ። በተለይም ራያ ቆቦን የተመለከቱ እንዲሁም ወልዲያን የተመለከቱ ዝርዝር መረጃዎችን በስፋት አጋራችኋለሁ። በአሜሪካ ምክር ቤት አባል የሆኑት ኬረን ባስ ከዚህ ቀደም ለኢትዮጵያውያን አንድ አስደንጋጭ የሆነ ነገር ተናግረው ነበር። ይኸውም አሜሪካ ጦሯን እንድትልክ ወደ ኢትዮጵያ እንድትልክ በተለያዩ ኢትዮጵያውያን ተጠይቀናል ሲሉ አደገኛ ንግግር መናገራቸው ይታወቃል። ይህንን ተከትሎ ኢትዮጵያውያን ከፍተኛ ተቃውሞ አሰምተዋል። ኬረን ባስም ከዚህ ቀደም የተናገሩትን በማጠፍ አሁን የተናገሩት ነገር ደግሞ በርካቶችን እያስገረመ ይገኛል። ለመሆኑ ኬረን ባስ ኢትዮጵያውያን ተቃውሞ ከገጠማቸው በኋላ ምን አሉ? በዝርዝር የማስደምጣችሁ ጉዳይ የሚሆን ጉዳይ ነው። በሌላ በኩል ሱዳን ከፍተኛ ስጋት ላይ ናት። ግድቡ ከተሞላ የውሃ እጥረት ይገጥመኛል፣ ውሃ ከየት አገኛለሁ ስትል የነበረችው ሱዳን አሁን ላይ ግድቦቿ ከአፍ እስከ ገደፋቸው ሞልተው ከፍተኛ የጎርፍ አደጋ ተደቅኖባታል። ይህንን በተመለከተ የወጡ መረጃዎችን ታደምጣላችሁ። እስከ ፍጻሜ ቆይታችሁ እነዚህንና ሌሎችንም በርከት ያሉ መረጃዎችን አድምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም በትግራይ ክልል የኢሮብ ህዝብ የህወሓትን የግፍ አገዛዝ እየተቃወመ እንደሚገኝ የተገለጸ ሲሆን፣ በሌላ በኩል የትግራይ ክልል ህጻናትን ከቤተሰቦቻቸው በግዳጅ በመንጠቅ ወደ ጦርነት ይልኩ የነበሩ አራት የህወሓት የሽብር ቡድን አባላት በመቀሌ ህዝብ መገደላቸውና ቡድኑ የሚያሰራጨው የተለያዩ የሐሰት መረጃዎች ደግሞ ደጋፊዎቹንና አጋሮቹን ሳይቀር ማስቆጣት መጀመሩ ተገልጿል። መንግስት ያደረገውን የተኩስ አቁም ውሳኔ ተከትሎ የመከላከያ ሰራዊቱ የትግራይ ክልልን ለቆ በመውጣቱ አካባቢውን መቆጣጠር እንደቻለ የሚገልጸው የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን የግፍ አገዛዝ እንደማይቀበሉ ያስታወቁት የኢሮብ ከተማ ነዋሪዎች ቡድኑ በተለይም ከቅርብ ጊዜ ወዲህ ያወጣቸው ህገወጥ መርሆችን እንደማይቀበሉና ከኢትዮጵያና ኤርትራ ህዝቦች ጋርም በሰላም መኖር ፍላጎታቸው እንደሆነ በግልጽ ማስታወቃቸው ተገልጿል። ህወሓት የትግራይን ህዝብ ህፃን አዋቂ ሳይል ልጆቹን ወደ ጦርነት እንዲልክና የገንዘብ መዋጮ ጭምር እንዲያደርግ በእርዳታና ሌሎችንም ቅድመ ሁኔታዎች እጁን እየጠመዘዘ እያስገደደ እንደሚገኝ የሚታወቅ ሲሆን፣ ይህንኑ የቡድኑን ጥሪ አንቀበልም ያሉትና ልጆቻቸውን ወደ ጦርነት እንደማይልኩ ይልቁንም የህወሓትን አገዛዝ እንደሚቃወሙ የገለጹት የኢሮብ ከተማ ነዋሪዎች ከኢትዮጵያና ኤርትራ ጋር በሰላም መኖር እንፈልጋለን ሲሉ ለቡድኑ ያላቸውን ተቃውሞ በግልጽ ማሳየትም በግዳጅ የተጣለውን የገንዘብ መዋጮም አንከፍልም ማለታቸው ታውቋል። በተያያዘም ህጻናትን ከወላጆቻቸው በመንጠቅ በአደንዛዥ እጽ በማደንዘዝ በማስፈራራት በግዳጅ እያስታጠቀ የሚገኘው የህወሓት ቡድን አመራር የነበሩና ህጻናቱንም በመመልመል በማስፈራራት ላይ የተሳተፉ አራት ግለሰቦች የመቀሌ ህዝብ ኩያ በተባለ ቦታ እንደገደላቸው ከዚህ ቀደም የተገለጸ ሲሆን፣ በዚህም የመቀሌ ህዝብ ለአሸባሪው የህወሓት ቡድን ቁጣና እምቢተኝነቱን በአራቱ ላይ በወሰደው እርምጃ ማሳየት መጀመሩ ተጠቅሷል። የሽብር ቡድኑ በተለይም ከሰሞኑ የተለያዩ አካባቢዎችን መቆጣጠር ችያለሁ ሲል ያልደረሰባቸውን ቦታዎች ጭምር በሐሰት መጥቀሱ ደጋፊዎቹን ሳይቀር ያስቆጣ እንደሆነ የገለጹት ምንጮች በተለይም በአፋር ክልል የሚገኘውን የኢትዮ ጅቡቲን መስመር በመዝጋት ሀገሪቱን ከጅቡቲ ጋር የሚያገናኘውን ዋነኛ የመተላለፊያ መስመር በመቆጣጠር ዝርፊያ በመፈጸም ሀብት የመሰብሰብ ፍላጎቱ እንደሚያሳካና ይቃወሙኛል ያላቸውንም እንደ ስጋት የቆጠራቸውን አካላት የማስወገድ እቅዱን ከበርካታ የሐሰትና የሚጣረሱ መረጃዎች ጋር የሚለቀው የሽብር ቡድኑ ደጋፊና አጋሮቹ ሳይቀር መደናገር ውስጥ እንደከተታቸው አመላክቷል። የህወሓት ቡድን በተለይም ከመንግስት የተኩስ አቁም ውሳኔ በኋላ ጥቃት በመፈጸም በውጊያ መቀጠል እንደሚመርጥ በመግለጽ በተለያዩ አዋሳኝ አካባቢዎች ላይ ትንኮሳ መፈጸሙ የሚታወስ ሲሆን ከተለያዩ ክልሎች በተውጣጡ ልዩ ኃይሎችና የመከላከያ ሰራዊት ጠንከር ያለ እርምጃ ሲወሰድበት መንግስት የአውሮፕላን ጥቃት ፈጽሞብኛል ሲል ከወራት በፊት በነበረበትና የሰላም ጥሪ ሲቀርብ ወደ ዘነጋው የጭፍጨፋ ደርሶብኛል አቤቱታ ለመመለስ እየተዘጋጀ እንደሆነ ተገልጿል። ይህ በእንዲህ እንዳለ አሸባሪው የህወሓት ቡድን በአማራና በአፋር ክልል አዋሳኝ አካባቢዎች ላይ እየፈጸመ ከሚገኘው ጥቃት ባሻገር የሐሰት መረጃዎችን ለማህበረሰቡ በማሰራጨት ነዋሪዎች ቤትና ንብረታቸውን ጥለው እንዲሸሹ በማድረግና ዝርፊያ በመፈጸም ላይ እንደሚገኝ የተጠቆመ ሲሆን ቡድኑ ውስጥ ለውስጥ የሚያሰራጫቸውን የጥፋት ስራዎችም ለማስቆም የግንዛቤ ማስጨበጣ ስራ እየተሰራ እንደሚገኝ አካባቢያቸውን ለቀው የሸሹ ነዋሪዎችን በመቀበል አስፈላጊውን ድጋፍ እየተደረገላቸው እንደሚገኝ የወልዲያ ከተማ አስታውቋል። በህወሓት የሐሰት መረጃ በመደናገጥ ነዋሪዎች አካባቢያቸውን መልቀቅ የለባቸውም የሚሉት በሰሜን ወሎ ዞን የወልዲያ ከተማ ከንቲባ አቶ መሐመድ ያሲን ቡድኑ ሆን ተብሎ በሚያሰራጫቸው የሐሰት መረጃዎች ምክንያት የደህንነት ስጋት ተሰምቷቸው አካባቢያቸውን በመልቀቅ ከተለያዩ አቅጣጫዎችም ተፈናቅለው ወደ ወልዲያ ከተማ ለመጡ ተፈናቃዮችም ተገቢው ድጋፍ እየተደረገላቸው መሆኑን ጠቁመዋል። ህወሓት በራያ ግንባር በኩል ጥቃት ለማድረስ መሞከሩን ተከትሎ የጥፋት ኃይሎች በተለያዩ አካባቢዎችም ጥፋት እንዳያደርሱ የጸጥታ አደረጃጀት በመፍጠር እየተሰራ እንደሚገኝ የገለጹት ከንቲባው ነዋሪው ቡድኑ በሚያሰራጫቸው ሐሰተኛ መረጃ እንዳይደናገጥ የቤት ለቤት እንዲሁም በአካባቢው ሽማግሌዎችና የሃይማኖት አባቶች ጭምር በኩል የማረጋጋት ስራ እየሰራ እንደሚገኝ ተገልጿል። በሌላ በኩል ህወሓት በራያ ግንባር በኩል የከፈተውን ጥቃት ለመመከት ሰፊ እንቅስቃሴ እየተደረገ እንደሚገኝ ያነሱት አቶ መሐመድ በወልዲያና አካባቢ የሽብር ቡድኑ የሚጠቀምባቸው ሰርጎ ገቦችን ለመከላከል ወጣቶችና የጸጥታ ኃይሉን በማቀናጀት ጥብቅ ቁጥጥር እየተደረገ እንደሚገኝ ጠቅሰው ሁሉም የመግቢያ አቅጣጫዎችና ዋና ዋና መንገዶች ጭምር ከፍተኛ ጥበቃ ይደረግላቸዋል ያሉ ሲሆን በይበልጥ ለዚህ ስራ ብቁ የሆኑ ምልምል ሰልጣኞችም በቅርቡ ስልጠናቸውን ጨርሰው ወደ ስራ እንደሚገቡ አስረድተዋል። ህወሓት ሐሰተኛ መረጃዎችን በተለያየ መልኩ ለነዋሪው እንዲደርስ በማድረግ የቆቦና አላማጣን ጨምሮ የተለያዩ አካባቢዎች ነዋሪዎች በስጋት ቤታቸውን ጥለው እንዲወጡ ማድረጉ የሚታወስ ሲሆን በሐሰተኛ መረጃዎቹ ተደናግጠው አካባቢያቸውን በመልቀቅ ወደ ወልዲያ ከተማ ለመጡና በተለያዩ አካባቢዎችም በቡድኑ ታጣቂዎች ዝርፊያ ለተፈጸመባቸው ተፈናቃዮች ተገቢው ድጋፍ እየተደረገ ነው ብለዋል። በመጨረሻም ህወሓት በቀጥታ ጥቃት የመፈጸም አቅም ባይኖረውም በሰርጎ ገቦችና የውስጥ ለውስጥ ሰዎቹ እንዲሁም ራሳቸውን የሚሸጡለት ከሃዲ ግለሰቦች አማካይነት ህዝቡን እንዲሁም ህዝብና አመራሩን የማጋጨት ስራ እንደሚሰራ የጠቆሙት ከንቲባው ግንባር ላይ ያለው ሰራዊታችን ሰርጎ ገቦችን በመቆጣጠርና ለህግ አካላትን በማቅረብ እንዲሁም በከተሞች ያለውን የህብረተሰብ ክፍል ደግሞ ውስጥ ለውስጥ የሚንቀሳቀሱትን አጥፊዎች በህግ ለማቅረብ በቅንጅት እንደሚሰራ ገልጸዋል። በሌላ ዜና በአሜሪካ አንዳንድ የምክር ቤት አባላትና ባለስልጣናት በጊዜያዊ ጥቅም በመታወር ለህወሓት የሚያደርጉትን ወገንተኝነት ቡድኑን ወደ ስልጣን ለመመለስ በሚደረግ ጥረት ከኢትዮጵያ ጋር ለዘመናት የቆየ ግንኙነታቸውን ለዘመናት የቆየውን የሀገሪቱን ታሪክ ጭምር እንዳያበላሹና ይህ ከሆነ ግን አሜሪካ በአፍሪካ ያላትን ማንኛውንም ስትራቴጂካዊ ተጠቃሚነት እንደምታጣ የሀገሪቱ ባለስልጣናትና የምክር ቤት ተወካዮች በኢትዮጵያ ላይ የሚያደርጉትን ጫናና መግለጫዎችም የተቃወሙ ኢትዮጵያውያንና ትውልደ ኢትዮጵያውያን አሳስበዋል። በአሜሪካ ምክር ቤት የአፍሪካ ጉዳዮች ንዑስ ኮሚቴ ሊቀመንበር ለሆኑት ኬረን ባስ አቤቱታቸውን በበይነ መረብ አማካይነት ያቀረቡት ኢትዮጵያውያንና ትውልደ ኢትዮጵያውያን በትግራይ ክልል ለወራት በዘለቀው ግጭት መካከልም የሰብአዊ መብት ጥሰቶች፣ የጅምላ ግድያዎችና መሰል ምክንያቶችን በመጥቀስ ህወሓት ወደ ስልጣን እንዲመለስ ለማድረግ የሚሞክሩ የምክር ቤት አባላትም የአሜሪካ ባለስልጣናትም መኖራቸውን የጠቆሙ ሲሆን ከነዚህም ትውልደ ኢትዮጵያውያንና ኢትዮጵያውያን መካከል አንዱ የሆኑት የኢትዮ አሜሪካን የልማት ካውንስል አመራር አቶ ነብዩ አስፋው ጨምሮ ሌሎችም አስተያየት ሰጪዎችም ህወሓት በመከላከያ ሰራዊት ላይ የፈጸመውን ጥቃትና የመንግስት ህግ የማስከበር እርምጃን ራሳቸው ኬረን ባስ የሚወክሉት የካሊፎርኒያ ግዛት የጸጥታ ኃይሎችም በአሜሪካም በፌዴራል የመከላከያ ሰራዊት ላይ ጥቃት ቢፈጽም አሜሪካ ጉዳዩን እንዴት ታየዋለች? መንግስት እጁን አጣጥፎ ዝም ብሎ ይቀመጣል ወይስ ሕግ ለማስከበር ወደ ካሊፎርኒያ ይንቀሳቀሳል? ሲል በጥያቄ አፋጧቸዋል። በሌላ በኩል በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀውን የጅምላ ግድያዎችን ከመፈጸም አንስቶ ኢሰብአዊ ድርጊቶችን ሲፈጽም የቆየውን የህወሓትን ቡድን ከፌዴራሉ መንግስት ጋር እኩል በማድረግ በአሜሪካ ምክር ቤት ባለፈው ግንቦት ወር ያወጡት HR 445 የተባለውን ረቂቅ ውሳኔ በሰብአዊነትና በዲሞክራሲ ሽፋን ህወሓትን ዳግም ወደ ስልጣን ለመመለስ የሚደረገውን ጥረት የሚደግፍና የኢትዮጵያና አሜሪካን ወዳጅነትም ከፍተኛ ጥያቄ ውስጥ የሚከት እንደሆነ የተገለጸ ሲሆን፣ በተጨማሪም የአሜሪካን በአፍሪካ ያላትን ተጠቃሚነት በብዙ አቅጣጫ የሚጎዳና በቀላሉ የማይፈታ ችግር መሆኑን ኢትዮጵያውያኑና ትውልደ ኢትዮጵያውያኑን ለኬረን ባስ ባስተላለፉት ጥብቅ መልእክት አስረድተዋል። ከኢትዮጵያውያኑ ጋር ምክክር ያደረጉት ኬረን ባስም በትግራይ ክልል ግጭት ሁሉም አካላት የሰብአዊ መብት ጥሰቶች መፈጸማቸውን ጠቅሰው አንዳንድ ወገኖች ትግራይን እንድትገነጠል ያላቸውን ፍላጎት ያቀነቅናሉ፣ አብዛኛው ህዝብ ግን ችግሩ ከትግራይ ህዝብ ሳይሆን ከህወሓት እንደሆነ እየገለጸልኝ ይገኛል ብለው እውነታውን መስክረዋል። ችግሩ እንዴት ይፈታል ሲሉ ጥያቄ አንስተው HR 445 የተሰኘውና በርካታ ኢትዮጵያውያንን ያስከፋው የውሳኔ ሐሳብም እንደ አስፈላጊውና እንደ ጊዜውም ሊሻሻል ሊወድቅም እንደሚችል ጠቁመዋል። አክለውም በቅርቡ የህፃናት ወታደሮች በትግራይ ጦርነት ውስጥ መሳተፋቸውን የሚጠቁሙ በርካታ መረጃዎችም ቢሮአቸው ድረስ እንደደረሰና እንደሚመለከቱትም መግለጻቸው ተገልጿል። ከዚህ ቀደም ኬረን ባስ ከአፍሪካ ህብረት ጋር ባደረጉት ውይይት በትግራይ ክልል ያለውን ችግር ለማስቆም አሜሪካ ጦሯን እንድትልክ ከቀናት በፊት ባገኘኋቸው ኢትዮጵያውያን ጭምር ተጠይቄያለሁ ያሉ ሲሆን፣ እሳቸው ግን ጥያቄውን እንደማይደግፉት በመግለጽ ጊዜው ራስን የመቻል ነው፣ በመሆኑም ኢትዮጵያ የራሷን ችግር በራሷ መፍታት እንዳለባት አምናለሁ ሲሉ መናገራቸው የሚታወስ ነው። ይህም የኬረን ባስ ንግግር በርካታ ኢትዮጵያውያንን ያስቆጣና አሜሪካ ልታደርገው የምትፈልገውን ነገር አስቀድማ እንዲህ ባሉ ሰዎች የምትናገር መሆኗን ተከትሎ ነው። በርካቶች ይህንን የኬረን ባስን ንግግር እንደ አደገኛ የአሜሪካ ሴራ በመቁጠር ለኬረን ባስ በቀጥታ በስልክ፣ በኢሜይልና በቪዲዮ መልእክት በማሰራጨት ውሳኔው ትክክል እንዳልሆነና መልሶ መላልሶም ሊታሰብበት እንደሚገባ ኢትዮጵያኑ ማሳሰባቸው የተገለጸው። በመጨረሻም ሱዳን ከፍተኛ ስጋት ላይ መሆኗ እየተገለጸ ነው። የሱዳን የውሃና መስኖ ሚኒስትር ባስተላለፈው የጥንቃቄ የአስቸኳይ ጊዜ መልእክት የአባይ ወንዝ የውሃ መጠን እየጨመረ መሆኑን አስታውቆ ከዚህ በፊትም የወንዙ አማካይ ዕለታዊ የውሃ መጠን ከ100 ሚሊዮን ሜትር ኪዩቢክ ወደ 400 ሚሊዮን ሜትር ኪዩቢክ ከእጥፍ በላይ ከፍ ማለቱን ሚኒስትሩ በድረገጹ አስታውቆ አስጠንቅቋል። በመሆኑም ሱዳናውያን በውሃ መጥለቅለቅ አደጋ እንዳይጎዱም ከወዲሁ ጥንቃቄ እንዲያደርጉ ሚኒስትሩ የማስጠንቀቂያ መልእክት አስተላልፏል። በኢትዮጵያ እየዘነበ ያለው የውሃ መጠንም ለወንዙ ውሃ በከፍተኛ ሁኔታ መጠን መጨመር በምክንያትነት ያስቀመጠው ተቋሙ በሮዛይረስ፣ ሲንጋም፣ ሴናርና ዱምዳኒ የውሃ ማጠራቀሚያ ማዕከሎችም ያለው የውሃ መጠንም ከሳምንት ሳምንት በከፍተኛ መጠን እየጨመረ መሆኑን ይፋ አድርጓል። በነገው ዕለትም የውሃ ፍሰቱ ተመሳሳይ ስለሚሆን የጀበል አውሊያ ግድብ ውሃ ሙሌት እንደሚጠናቀቅም ተገልጿል። በቀሪዎቹ ግድቦች ማለትም ሜሮዌ፣ ሲታት እንዲሁም አትራባዊ በተባሉ ግድቦችም ውሃ መያዛቸውን ስለሚቀጥሉና በቅርቡም ስለሚሞሉ ዜጎች ሕይወታቸውንና ንብረታቸውን በአስቸኳይ ከጎርፍ እንዲጠብቁ ሲል አሳስቧል። የኢትዮጵያ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በበኩላቸው በኢትዮጵያ ከፍተኛ መጠን ያለው የዝናብ መጠን እየዘነበ መሆኑን በትዊተር ገጻቸው ላይ አስፍረዋል። ወደ ኢትዮጵያ ህዳሴው ግድብም በሰከንድ 6000 ሜትር ኪዩቢክ ውሃ እየገባ እንደሆነ ጠቅሰው የታችኞቹ የተፋሰስ ሀገራት የውሃ መጥለቅለቅ ሊያጋጥማቸው ይችላል ማለታቸውን ገልጸዋል።
በተለይ ሱዳን የኢትዮጵያ ታላቁ ህዳሴ ግድብ የሚሞላ ከሆነ የውሃ እጥረት ያጋጥመኛል በማለት በተደጋጋሚ ሐሰተኛ ውንጀላ ስትሰነዝር የቆየች ቢሆንም የግድቡ ሙሌት ተጠናቆም በከፍተኛ የውሃ መጥለቅለቅ ስጋት ላይ መሆኗ በርካቶችን ያስገረመ ጉዳይ ነው። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።